ባለበት ምን አለ? ሰይፍ አለ። አንዳንድ ውጊያዎች ደግሞ ሰይፍን ይቀሙሃል። የአንተ ሰይፍ ሳይሆን የእግዚአብሔር ልዕልና፣ እግዚአብሔር ጣልቃ ገብነት፣ እግዚአብሔር የሆነ አሰራር ያንን war፣ ያንን ጦርነት፣ ያንን ትግል ከህይወት ላይ የሚያነሳበት ወቅት አለ። የትኛውም የመለኮት ድምፅ ሲሰማ የሚሰሙ ሌሎች አሉ። እኔ ብቻ አይደለም የሰማው፣ ጠላቴ ሰምቷል፣ ወዳጄ ሰምቷል፣ ብዙዎች ሰምተዋል። እኔ በሰማሁት ድምፅ ላይ የሚበልጥ እምነት ማሳየት አለብን። ከጣላችሁት አጋንንት ይሁን፣ ከጣላችሁት አለመሳካት ይሁን፣ ከጣላችሁት ሞገስ ሆኖላችሁ ከተገዳደራችሁ ሰው ይሁን፣ እግዚአብሔር ለጥቅም የሚሆን ነገር እጃችሁ ላይ ያስገባ። ያለ ሰይፍ ጣለው፣ በሰይፉ ግብአቱን ፈጸመ። ያለ ሰይፍ ድል ከሆነ በኋላ ዳዊት የጣለው እጅ ላይ ያለውን ኃይል ተቀብሎ መልሶ ለጥቅም ካዋለው በኋላ ለእስራኤል አንድ ነገር ሆነ። እስራኤል አሳደደ አሳደደና በቃ ማሳደዱን ተውታል፣ ተመለስ ወደ ከተማ። ለምን? የሚበዘበዝ ነገር አለ። አንዳች የምጥሉት ተግዳሮት ካለ የምታስበዘብዙት በረከት ደግሞ አለ። አንዳንዶቻችሁ ግን በዳዊት ትክክል መነሳት ይሁንላችሁ። በዳዊት ቅባት ከፍ ማለት ይሁንላችሁ። እስራኤል እንዲበዘብዝ ምክንያት ያድርጋችሁ። እስራኤላዊው ድል ነስቶ አይደለም ብዝበዛ ውስጥ የገባው፣ ዳዊት ተግዳሮቱን ጥሎ ነው። እስራኤላዊ በሙሉ በፍርሃት ተቀምጦ ነበር። ዳዊት ግን ያለ ሰይፍ ድልን ካመጣ በኋላ እያንዳንዱ እስራኤላዊ breakthrough መጣለ። የሁሉ ሰዎቹ ይሄንን ዳዊት የወሰደውን risk፣ it's amazing። ሰይፍ ጎመድ ምናምን ሳትይዝ ለጦርነት መውጣት ግን ድል አንተ ጋር እንዳለ ማወቅ። ማን ይጥላል? ቤት የሚቀመጥ አይደለም። ማን ይጥላል? ገና ከሩቅ ወሬ የሚያወራ አይደለም። ማን ይጥላል? የመጣያው መንገድ የገባው፣ ይሄ ተግዳሮት እንደሚከባል የገባው ብላቴና፣ ምንም experience የሌለው የተባለ፣ እዚህ ነገር ማይገመት ሊሆን ይችላል። ግን የእስራኤል የመበዝበዝ ምክንያት ይሆን። ጎልያድ እጅ ላይ ባለው ልክ አይደለም አንተ የምትሄደው። እንደ ጎልያድ ካሰብክ አንተ ከስታንዳርድ ውጭ ነህ። እንደ ዳዊት ካሰብክ ነው ስታንዳርዱን የምትይዘው። ዳዊት ምን አለ? የያዝከው ነገር ነው ጉልበት። እኔም ደግሞ ወደ አንተ ስመጣ የያዝኩትን ነገር ልንገርህ። ይህ ጉዳይ የእግዚአብሔር ጉዳይ ነው። የእኔ ጥሩ ልብስ የመልበስ ጉዳይ አይደለም። ጥሩ ኑሮ የመኖር ጉዳይ አይደለም። የክርስቶስ ኢየሱስ የሚቀጥል የመንግስቱ ስራ። ዳዊት መጀመሪያ የመጣሁበት ጉዳይ ስም የማውጣት ጉዳይ አይደለም። ወደዚህ ጦርነት ስመጣ ከኔ ጋር የሚገናኝ ነገር የለም። ጉዳዩ የእግዚአብሔር አብ ጉዳይ ነው። ዳዊት ጥልቅ ብሎ የገባበት ጉዳይ የመለኮት ጉዳይ። ስለዚህ መጀመሪያ warfare ውስጥ ስትገባ ከእግዚአብሔር የጊዜው ሀሳብ ጋር አጋጨው። የሆነ stand ላይ ቆምና እውነትና ውሸትን ተናገር። የዳዊት warfare መሳሪያው ምኑ ነው? ሰይፍ የለኝም እጄ ላይ፣ ጦርነቱን ግን ድል ነሳዋል። በምን? የገባሁበት ነገር የእግዚአብሔር ነገር ነው። እኔ ጉዳዩ ገባው እንጂ የዚህ ጉዳይ ባለቤት ማን ነው? አንኳኩታችሁ ሲዘጋባችሁ እናንተ ላይ እንደዘጉ እንዳታስቡ። ጠይቃችሁ ሲከለክሏችሁ እናንተ ላይ ለሚከለከሉት እግዚአብሔር ያንን ጉዳይ ከፈለገው ነገ ያናግሩሃል። ወደ አንተ ስትወስድ ጦር ትይዛለህ። ወደ አንተ ስትወስድ ሰይፍ ትይዛለህ። የእግዚአብሔር ስታደርገው ግን በባዶ ታሸንፋለህ። በእስራኤል ጭፍሮች አምላክ ስም አለ። እኔ ጦርነቱን የማደርገው በአምላክ ስም። አብሮነት፣ ጉልበት አይዞህ። እግዚአብሔር በሚያስፈራ፣ በሚያስደነግጥ፣ በሚያስጨንቅ ነገር ላይ የአይዞህ ቃል አይደለም የሚሰጥህ። አይዞህ በርታ፣ ጉልበት አለ ምናምን አይደለም የሚልህ አይደል? ትችላለህ፣ ትወጣዋለህ፣ ጨርሷል፣ ይሄን አይልም። የሚል አንድ ነገር ነው። እኔ ካንተ ጋር ነኝ። ምን ማለቱ መሰለህ? አንተ ደካማ ነህ፣ I'm with you። ጥንካሬ ነኝ፣ ብርታት ነኝ፣ መሻገሪያ ነኝ፣ መሄጃ። የጦርነቱ ሰይፍ፣ የጦርነቱ ኃይል የእግዚአብሔር ስም። ዳዊት ይሄን የእግዚአብሔርን ስም ያውቅ፣ ይሄን የእግዚአብሔርን ሕልውና ያውቀዋል። እንትኑ ድቡን አጣ ምኑ አልኩ ሲል በምን ሕልውና እንደጣለ ያውቃል። እዚህ ጋር በእስራኤል አምላክ ሲል ስም አይደለም የሚያወራው፣ ልጁ የጣለበትን ሕልውና ነው የሚያወራው። ዳዊት ማለት ካላት ድል ከሚነሳ የእግዚአብሔር ቅባት ጋር የታሸ ሰው፣ የትኛውንም ተግዳሮት ጥሎ ከሚያልፍ ቅባት፣ የትኛውንም ጨለማ ድል ነስቶ ከሚሄድ ቅባት ጋር። ዳዊት ጣለ ባልከው ቦታ ሰይፍ አታይም፣ ቅባት ነው የምታየው። በትላንት የህይወት ድሎች ውስጥ የእግዚአብሔርን ሕልውና። ድል ምንድን ነው ብትሉት ጡንቻ አይልም። ድል ምንድን ነው ብትሉት አድምቶ መጠበቅ አይልም። ምንድን ነው ድል ብትሉት ሰይፍ አይልም። ዳዊት የሚያውቀው ድል ሁሉ ሰይፍ አልባ ጦርነት በእርሱ ነው ወደ ውጊያው መገባው። ቅባት እግዚአብሔርን በአንቺ አንጻር የማቆሚያ ኃይል። ቅባት ሁሉን ማድረግ አይችልም። ቅባት ግን ሁሉን የማስደረጊያ access ይሰጣል። እግዚአብሔር ቅባት ወደ እናንተ ሲመጣ access ይሰጣችኋል፣ ability ይሰጣችኋል፣ skill ይሰጣል። ቅዱሱ ቅባት ያስተምራችሁ።